Clan elders and politicians deliberate over the future of the newly created state of Jubaland.
ጁባላንድን ጭምር እስከ ወዲያኛው በማጣት ቋፍ ላይ የመሰየሟን እውነታ ለተመለከተ ነገሮች ሁሉ ለኢትዮጵያ ሰርግና ምላሽ እየሆኑ ነው።
Martida inala joogta oo camay ugu horeeyo.
ጠቅላይ ሚኒስትር አብይ አህመድ ሶማሊያን በተመለከተ የተከተሉት ፖሊሲ ሶማሊያውያኑን በመከፋፈልና የእርስ በርስ መጠራጠርን በማንበር ረገድ የተሳካለት ነበር ማለት ይቻላል።
And therefore, it is important for us to project the image of the country.
ኬንያ ሳትወድ በግድ ሞቃዲሾን ጥላ ከኪስማዩ ጎን መቆሟን አይቀሬ ሲያደርገው ፍጻሜው ጁባላንድን ልክ እንደ ሶማሌላንድ ራስ ገዝ አስተዳደር አድርጎ መነጠል መሆኑ
Dowladdu waxay u baahan tahay in loo
አብይ አህመድ በሶማሌ ፖለቲካ ላይ ተጽዕኖ ማሳደር የሚችሉበትን ወርቃማ መስኮት ክፍት ያደርግላቸዋል። ሶማሌላንድን ለኢትዮጵያ፣ ጁባላንድን ወደ ኬንያ። አዲሱ የአፍሪካ ቀንድ የተለውጡ አድማስ። በ4.8 ሚሊዮን ብር የቤት ባለቤት የሆኑ፣ በመሃል ከተማ መሰረተ ልማት በተሟላበት፣ መሸ ብለው ሳይሳቀቁ በተመቾት ሰዓት የሚወጡ የሚገቡበት፣ ጉዳዩን ለመፈጸም ጊዜ ቁጠባ የማይሯሯጡበት ቦታ ላይ በ480 ሺህ ብር ቅድመ ክፍያ ቤት ቢኖሮትስ? እንግዲያውስ በቸርችል ጎዳና ፒያሳ መዳረሻ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ቴምር ፕሮፐርቲስ ዘመናዊ አፓርትመንት እየገነባ ነው። ከቃሉ ፍንክች ስለማይል በ2 ዓመት ከመንፈቅ ጨርሶ የቤቱን ቁልፍ ያስረክቦታል። ቴምር ከዚህ በፊትም በ6 ዓመታት ውስጥ ስድስት የመኖሪያ መንደሮችን ገንብቶ ያስረከበ ታማኝና ስመጥር የሪል ስቴት ድርጅት ነው። ከስቱዲዮ እስከ ባለ 3 መኝታ በተለያየ ካሬ አማራጭ መግዛት ይችላሉ። ከእርሶ አሁን የሚጠበቀው 10% ክፍያ ብቻ ነው። ከ30% በላይ ከከፈሉ ከአጠቃላይ የቤት ዋጋ አንድ አራተኛው ይቀነስሎታል። የዶላር ጭማሪ ፈጽሞ እንዳያሳስቦት ፈጥነው በ0912 70 35 83 ወይም በ0951 71 40 34 ይደውሉ። ቴምር ፕሮፐርቲስ። ኢትዮጵያን ከሶማሊያ፣ ጅቡቲና ኤርትራ ጋር ጠርቆ የያዘው የአፍሪካ ቀንድ መልክዓ ፖለቲካ ግብፅንና የአረብ ኤምሬቶችን ጎትቶ የስበት ማዕከል ከሆነ እንደዋዛ በርካታ ጊዜያት ተቆጥረዋል። በተለይም የከባቢው መልህቅ ሆና የኖረችው ኢትዮጵያ በእድሜም ሆነ በቆዳ ብዙ እጥፍ ከእርሷ በሚያንሱ ሀገራት ተከባ ከባህር የመነጠሏ ምዕራፍ ያበቃ ዘንድ በጠቅላይ ሚኒስትር አብይ አህመድ በኩል ወደ ተዋስኦ መድረኩ ብቅ ያለው የባህር ተደራሽነት ጥያቄ ብዙ ርክብ ፈጥሯል፣ አያሌ አቧራም አጭሷል። ኢትዮጵያ ሶማሌላንድን የመጫወቻ ካርድ አድርጋ የጀመረችው ይህ ቁማር ታዲያ በኤርትራና ሶማሊያ ዘንድ የፈጠረው ስሜት በኢትዮጵያ ዙሪያ የገሃነም ቅጥር ማበጀትን ስልት እስከ ማድረግ የተጓዘ ነበር ማለት ይቻላል። በግብጽ፣ ኤርትራና ሶማሊያ መንግስታት መካከል ከጥቂት ወራት በፊት ታይቶ የነበረው የሴራ ቀነፍም ለዚህ አብነት ተደርጎ ይጠቀሳል። ሁኔታዎች ግን በታሰበላቸው ጥንካሬ ከመጓዝ ይልቅ ያልታሰበ ዝለት እየታየባቸው የመጣ ይመስላል። ግብጽ ከኢትዮጵያ ጋር አለብኝ የምትለውን ችግር ለመፍታት በቀጥታ መነጋገርን መርጫለሁ የሚለው አቋሟን ከማስታወቋ ጀምሮ፣ ኤርትራ ከሰሞኑን በፕሬዝዳንቷ ኢሳያስ አፈወርቂ በኩል ያ የሶስትዮሽ ጥምረት ፈጽሞ ጸረ ኢትዮጵያ አልነበረም በማለት ለማስተባበል እስከሄደችበት ርቀት ድረስ አልፎም ሶማሊያ በግዛት አንድነት ስም የደለቀችው አታሞ የገደል ማሚቶ ሆኖ እንኳንስ ሶማሌላንድን ጁባላንድን ጭምር እስከ ወዲያኛው በማጣት ቋፍ ላይ የመሰየሟን እውነታ ለተመለከተ ነገሮች ሁሉ ለኢትዮጵያ ሰርግና ምላሽ እየሆኑ ነው ሊያስብለው ይችላል። ውድ የሳሎን ቲዩብ ተከታታዮቻችን፣ የአፍሪካ ቀንድ አሁናዊ ተራክቦ አብይ አህመድ፣ ሐሰን ሼህ መሐመድና ኢሳያስ አፈወርቂ ከሚሉት ስሞች ባሻገር አህመድ ማዶቤና አብዱራህማን ሙሐመድ አብዱላሂ ወይም ኢሮ የሚባሉ ግለሰቦችንም ወደፊት አምጥቷል። ኢትዮጵያ የተከተለችው strategical patience የተባለው ያለፉት ወራት ስልትም ሶማሊላንድን በተሳካ ሁኔታ ከሶማሊያ ለመነጠል ሲያስችል፣ በደቡባዊ ምዕራብ አቅጣጫ የምትገኘው ጁባላንድን ደግሞ ኬንያ ሶማሊያን በተመለከተ ስትራቴጂያዊ ጥቅሟን ማስጠበቂያ ሁነኛ ሜዳ ልታደርጋት እያሟሟቀች ይመስላል። ከአስመራ እስከ አዲስ አበባ፣ ከሀርጌሳ እስከ ኪስማዩ እየተስተዋለ ያለው ተለውጦ የመውጊያው ቀንድ በማን ላይ ሊብስ ይችላል የሚለውን ጥያቄ አጓጊ አድርጎትም ቀጥሏል። የዛሬው መሰናዷችን እነኚህን ጉዳዮች ዘርዘር አድርጎ ለመመልከት የሚሞክር ይሆናል። አብራችሁን ከፍጻሜ ቆዩ።
ከቀናት በፊት የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከሀገራቸው ብሔራዊ ቴሌቪዥን ጣቢያ ጋር ወደ 3 ሰዓት የተቃረበ ቆይታን ሲያደርጉ ማብራሪያ ከሰጡባቸው ጉዳዮች መካከል ከጥቂት ወራት በፊት መንግስታቸው ከሶማሊያና ግብጽ መንግስታት ጋር የፈጠረው ወታደራዊ የሚመስል ጥምረት አንዱ ጉዳይ ነበር። ፕሬዝደንት ኢሳያስ በአስመራ የተፈረመው ያ የሶስትዮሽ ስምምነት ሶማሊያ ሶማሊላንድን አስመልክቶ ከኢትዮጵያ ጋር የገባችበትን ውጥረት መሰረት አድርጋ፣ ግብጽም አባይን ማዕከል ያደረገውን ታሪካዊ ባላንጣነቷን ተጠቅማ፣ ኤርትራም እንዲሁ በጠቅላይ ሚኒስትር አብይ አህመድ በኩል የኢትዮጵያን ታሪካዊ የባህር በር ባለቤትነት በተመለከተ የተነሳውን ጥያቄ ተከትሎ የተፈጠረባት ድንጋጤ መግፍኤ ሆኗት የተፈራረመችው መሆኑ ግልጽ ቢሆንም፣ እርሳቸው ግን ስምምነቱ ጸረ ኢትዮጵያ ነበር ወይ ተብሎ ለቀረበላቸው ጥያቄ የሰጡት መልስ ይህ ውዥንብር ለመፍጠር ታልሞ የተነዛ የሐሰት መረጃ ነው በማለት ነው። ፕሬዝዳንቱ ይህን ምላሽ በመስጠት ጥያቄውን ለማጣጣል የሞከሩት ነገሩን ዲፕሎማሲያዊ ቅብ ሊያላብሱት አሊያም ሀገራቸው ከኢትዮጵያ ጋር የገባችበትን ቀዝቃዛ ውጥረት ለማለዘብ አይደለም። ከዚያ ይልቅ ያ የሶስትዮሽ ስምምነት ጸረ ኢትዮጵያ ሊሆን የማይችልበት ሁነኛ ምክንያት ኢትዮጵያ እንኳን ዘንቦባት ቀድሞም ጤዛ ናት በሚለው ሀገርኛ ብሂል የተቋጠረች በመሆኑ ይመስላል። ይህንንም ፕሬዝዳንቱ ኢትዮጵያ ለራሷ በጣም አሳሳቢ ችግሮች ተጋርጠውባታል፣ እናም በተቻለን አቅም ይህንን የገባችበትን ችግር ለመፍታት ከመስራት ይልቅ ተጨማሪ ተግዳሮቶችን ልንፈጥርባት አንችልም በማለት ሀገሪቱ ምንም አይነት ተጨማሪ ግፊት ሳያስፈልጋት ራሷን እያፈረሰች ነው የሚል ይዘት ያለው መልእክት ሊያሻግሩ ወደዋል። ይህም ሆኖ ፕሬዝደንት ኢሳያስ ግብጽ ኢትዮጵያን አስመልክቶ ከእርሳቸው መንግስት ጋር እንዲህ ያለው ጥምረት ውስጥ ልትገባ የምትችልበት አመክንዮ ግልጽ ሆኖ ሳለ ሊከላከሉላት ረጅም ርቀት ከመጓዝ ግን ወደ ኋላ አላሉም። ይህንንም ግብጽ የራሷ የሆነ አተያይና ምርጫ አላት። መገናኘታችንም ሆነ መወያየታችን ፈጽሞ አንዱ ከሌላው ጋር ግጭት ውስጥ ለመግባት የሚያበቃ ተደርጎ መወሰድ የለበትም ሲሉ ባጭሩ የጓዳ ውላቸው ከኢትዮጵያ ጋር ግጭት ውስጥ የመግባት ፍላጎት የወለደው አለመሆኑን ሊያስረዱ ሞክረዋል። ወዲ አፎም በግልጽ ይህን ይበሉ እንጂ ዞር ብለው ግን የግብጽ ሁነኛ የትኩረት ኢላማ ስለሆነው የአባይ ውሃና በላዩ ላይ እየተገነባ ስላለው የህዳሴው ግድብ ሆስኒ ሙባረክን አሊያም ገማል አብዱል ናስርን የሚያስንቅ አስተያየት ከመስጠት ግን አልተመለሱም። ለፕሮጀክቱ ያላቸውን አስተሃቅሮ መግለጽ የጀመሩትም የግድቡን ህጋዊ ስም ለመጠቀም ባለመፈለግ ጭምር ነው። ፕሬዝደንት ኢሳያስ ምንም እንኳን ከጥቂት ዓመታት በፊት በነበረው የጫጉላ ጊዜያቸው ኢትዮጵያ ድረስ መጥተው የህዳሴውን ግድብ በግንባር የጎበኙ ቢሆንም፣ በዚህ ቃለ ምልልሳቸው ግን ልክ የዛሬ 14 ዓመት የግድቡ መሰረተ ድንጋይ ሲጣል ለጥቂት ወራት የፕሮጀክቱ መጠሪያ ሆኖ የቆየውን ሚሌኒየም ግድብ የሚለውን ስም መጠቀምን ሲመርጡ ታይተዋል። ኢትዮጵያም ሆነች የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የግድቡን ግንባታ ያስጀመሩት ልማት ፈልገውም ሆነ 85% ድርሻ የሚያመነጨውን ተፈጥሯዊ ጸጋቸውን ፍትሃዊ በሆነ መንገድ ለመጠቀም አስበው ሳይሆን ሆነ ብለው ግብፅን ለመጉዳት ነው ሲሉም ክሳቸውን አቅርበዋል። ፕሬዝደንት ኢሳያስ ይህንን ሙግታቸውን ለማጽናት ወደ ኋላ 30 ዓመታትን ተመልሰው ከአቶ መለስ ዜናዊ ጋር አደረግኩት ያሉትን የግል ውይይት ከመጥቀስ አንስቶ የግንባታውን ኢፍትሐዊነት ለማጉላት ደግሞ ኢትዮጵያ በርካታ ወንዞች እያሏት አባይ ላይ ለምን ሙጥኝ አለች እስከ ማለት ደፍረዋል። ቃለ ምልልሱን የተከታተሉ በርካቶች በቅኝ መገዛትን ከኢትዮጵያና የኢትዮጵያ ሀገረ መንግስት ተነጥሎ ኤርትራዊ የተሰኘ ማንነትን ለማዋለድ ምክንያት በሆነበት ሻዕቢያዊ ብሔረተኝነት ውስጥ የአስመራው አለቃ ለግብጽ የአባይ ውሃ ባለቤትነትን ለማስረገጥ አይደለም እንዲህ ያሉ ስንኩል አመክንዮዎችን የ1929ኝና የ1959ኙን የቅኝ ግዛት ውሎች እማኝ አድርገው ለመጥቀስ ቢታትሩ እንኳ አያስገርምም ባዮች ናቸው። እንኳንስ ስትራቴጂያዊ ጥቅማቸው ግዘፍ የሚነሱትን ምጽዋና አሰብ ወደቦችን ቀርቶ ባድመን ለመሰለች የበሬ ግንባር ለምታህል መሬት በመቶ ሺዎች የሚቆጠሩ ዜጎቻቸውን ወደ ሞት ቀጣና ለማጋዝ ሁለቴ ማሰብ ያላስፈለጋቸው ኢሳያስ ኢትዮጵያ ስር ነቀል የኢኮኖሚ ለውጥ አመጣበታለሁ ያለችውን ትልቁን የተፈጥሮ ሀብቷን በፍትሃዊነትና በመግባባት መንፈስ ለመጠቀም የሄደችበት ርቀት በዚህ መጠን አልዋጥላቸው የማለቷ አመክንዮ የመነጨው በእርግጥም ቅኝ ተገዢነት ከሚወልደው ተነጣይነት ካልሆነ ከሌላ ከምንም ሊሆን አይችልም መባሉ ውሃ የሚያነሳ መከራከሪያ ነው። በርካቶች እንደሚሉት በዚያ የፕሬዝዳንት ኢሳያስ ቃለ ምልልስ በግልጽ የተካደው የጸረ ኢትዮጵያ የሶስትዮሽ ስምምነት ግን አሁንም ቢሆን በቀንዱ ኢትዮጵያ ላይ እንደ እርኩም የሚያንዣብበውን ስጋት አልቦ አያደርገውም። ኤርትራ በዚህ መጠን ኢትዮጵያ የተፈጥሮ ሀብቷን ፍትሃዊ በሆነ መንገድ አልምታ ከመጠቀም መብቷ በአደባባይ ተቃራኒ የመቆሟ ሀቅ የሚያስረግጠውም ይህንኑ ነው ባዮች ናቸው። ምንም እንኳን የሩቅ ጎረቤቷ ግብጽ ላለፉት 14 ዓመታት በግድቡ ግንባታ ላይ ተመሳሳይ የማሰናከያ ስትራቴጂዎችን ከመከተል ታቅባ ባታውቅም፣ በተግባር ግን ጫና የመፍጠር ዕድሏ ያሽቆለቆለ ሆኖ ነው የታየው። ይህ በተደጋጋሚ ማስፈራራትን ማዕከል ያደረገው ፖሊሲዋም ቢሆን በኢትዮጵያ በኩል የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባስቀመጡት ያለ መፍራት ፖሊሲ ምክንያት ይሄ ነው የሚባል ተጽዕኖ ሳያሳድር ዛሬ ደርሷል። ለዚህም ይመስላል የቅርቡ ግብጽ ከኤርትራና ሶማሊያ ጋር አስመራ ላይ የተፈራረመችው ፊርማ ቀለሙ ሳይደርቅ ከኢትዮጵያ ጋር ችግሮቹን በቀጥታ ተነጋግሬ ለመፍታት ፍላጎቱ አለኝ ማለት ውስጥ የገባችው። ነገሮች በዚህ መልክ ለኢትዮጵያ እያጋደሉ ቢመስልም የፕሬዝዳንት ኢሳያስ ሰሞነኛው ቃለ ምልልስ ግን ኤርትራ የቱንም ያህል ከኢትዮጵያ ስትራቴጂያዊ ጥቅም በተቃራኒው መቆሟን እርግጥ አድርጎ ያለፈ ነበር ማለት ይቻላል። በኤርትራ በኩል ያለው እውነታ በዚህ መልክ የሚቀመጥ ቢሆንም በሌላኛዋ ተጣማሪ ሶማሊያ በኩል ያለው እውነታ ደግሞ ከዚህም ብሶ ነው የሚገኘው። የሐሰን ሼህ መሐመድ አስተዳደር የሶማሊያ ሉዓላዊነትና የግዛት አንድነትን ማዕከል አድርጎ የተነሳበት የጸረ ኢትዮጵያ እንቅስቃሴም አንድ ቋንቋ እየተናገረና አንድ ሃይማኖት እየተከተለ እስከ ወዲያኛው አንድ ላለመሆን የተማማለ የሚመስለውን የሶማሊያውያን ልዩነት ገሃድ ያወጣ ሆኗል። ለዚህ ከቅርብ ወራት ወዲህ ከማዕከላዊ መንግስቱ ጋር መካረር ውስጥ የገባችው ጁባላንድ ጉዳይ አብነት ተደርጎ በደማቁ ሊጠቀስ ይችላል። አህመድ ማዶቤ የተባሉት የግዛቲቱ ፕሬዝደንት ለሶስተኛ ዙር መሪ ሆኜ ተመርጫለሁ ያሉበትን ምርጫ ከማከናወናቸው ዋዜማ እስከ ማግስት የታየው እልህና እምቢተኝነት ደግሞ በኬንያ ሰሜን ምስራቅ አቅጣጫ የተዘረጋችው ክልልን ሁለንተና አስመልክቶ ሌላ ሶማሌላንድ የማዋለድ ስጋትን ደቅኗል። የሐሰን ሼክ መንግስት ጁባላንድ ያካሄደችው ምርጫ ህገወጥና ኢህገ መንግስታዊ ከማለት ባለፈ እርምጃ እንደሚወስድ ጭምር መዛቱን ተከትሎ የተባባሰው ውጥረት በጁባላንዱ ፕሬዝደንት አህመድ ማዶቤ በኩል የፈጠረው ቁጣ በእርግጥም ሌላ ሶማሌላንድ ሆነናል ያስባለ ሆኗል። ለዚህ ቀዳሚው ተጨባጭ ማሳያ የግዛቱ አስተዳደር የሶማሊያ ፌዴራል ጦር በኬንያ ድንበር አቅራቢያ ከምትገኘው ስትራቴጂያዊቷ ራስ ካምቦኒ ከተማ በ15 ቀናት ውስጥ ለቆ እንዲወጣ ጥብቅ ትዕዛዝ ከመስጠት ጀምሮ ትዕዛዙ ተፈጻሚ የማይሆን ከሆነ ጠንካራ ወታደራዊ እርምጃ እንወስዳለን ብሎ እስከ መዛት መድረሱ ነው። ከፊል የራስ ገዝ አስተዳደር የሆነችው ጁባላንድ ፕሬዝደንት አህመድ ማዶቤ በዋና ከተማቸው ኪስማዩ በሚገኘው መስጂድ ከሰሞኑ ባደረጉት ንግግር የሶማሊያ ፌዴራል መንግስት በተጠቀሰው የጊዜ ገደብ ጦሩን የማያስወጣ ከሆነ ለሚፈጠረው ማንኛውም አይነት ችግር ዋጋ ይከፍላል ሲሉም ነው ኮምጨጭ ብለው ያስጠነቀቁት። ፕሬዝደንት ማዶቤ ለሰጡት ለዚህ ማስጠንቀቂያ የሶማሊያ ፌዴራል መንግስት እስካሁን የሰጠው ምላሽ ባይኖርም በኬንያ ድንበር አቅራቢያ የምትገኘው ራስ ካምቦኒ ከተማ ከአልሸባብ ታጣቂዎች ጋር በሚደረገው ውጊያ ላይ በምትጫወተው ሚናና የጁባላንድ የኢኮኖሚ ማዕከል ከሆነችው ዋና ከተማዋ ኪስማዩ ጋር ካላት ቀረቤታ የተነሳ ስትራቴጂያዊ ጠቀሜታ ያላት በመሆኗ ውሳኔው የሚኖረው የጸጥታም ይሁን የኢኮኖሚ አንድምታ እያነጋገረ ቀጥሏል። ነገሩ ደግሞ ከማንም የከባቢው ሀገር በላቀ ለኬንያ መንግስት የራሱን ግዙፍ የቤት ስራ ያሸከመ ሆኖ ወጥቷል። በጉዳዩ ዙሪያ አስተያየቶቻቸውን እያሰፈሩ እንዳሉ የኬንያ ልሂቃን ከሆነ ጁባላንድን በተመለከተ ኬንያ የምትከተለው መንገድ ኢትዮጵያ ሶማሊላንድን አስመልክቶ ከተከተለችው አካሄድ ጋር መሳ ለመሳ መሆን አለበት ባዮች ናቸው። ባጭሩ ናይሮቢ ሐሰን ሼህ መሐመድን ትታ ንግግሯን ከአህመድ ማዶቤ ጋር መጨረስ አለባት እንደማለት ነው። ለናይሮቢ ከሞቃዲሾ ይልቅ ከኪስማዩ ጋር መጣጣም ትክክለኛ ፖለቲካዊ ስሌት ከመሆን አልፎ ስትራቴጂያዊ ውሳኔ ነው በማለት ላይም ናቸው። ከኬንያ ጋር ወሳኝ ድንበር የምትጋራው ጁባላንድ ግዛት መሪ ከሆኑት አህመድ ማዶቤ ጎን መቆም ቀጠናውን አደጋ ላይ የሚጥሉና አለመረጋጋትን የሚፈጥሩ ቡድኖችን እንቅስቃሴ ለመከላከል ወሳኝ ምሽግ ተደርጎም ተወስዷል። በዚህ መልክ ለአካባቢው ደህንነትና መረጋጋት ቁርጠኝነት ተላብሰዋል የተባሉትን ፕሬዝደንት አህመድ ማዶቤን የቱንም ያህል ሞቃዲሾ እውቅና ብትነፍጋቸውም በናይሮቢ በኩል እውቅና መስጠት ኬንያ ሉዓላዊ ጥቅሟን ከማስጠበቅ ባለፈ ከግዛቷ ጋር በምትጋራው ሰፊ ድንበር ምክንያት የሚፈጠርባትን የደህንነት ስጋት ለማስቀረት ያግዛል ተብሎ ታምኗል።
በእርግጥም እንዲህ ያለው ስትራቴጂያዊ ጥምረት የኬንያ የሰሜን ምስራቅ ድንበሮች ደህንነት ከጁባላንድ የተረጋጋ መንግስት መኖር ጋር በእጅጉ የተቆራኘ መሆን ኬንያ ሳትወድ በግድ ሞቃዲሾን ጥላ ከኪስማዩ ጎን መቆሟን አይቀሬ ሲያደርገው፣ ባናቱም የአህመድ ማዶቤ አመራር ለአካባቢው ደህንነት መጠበቅ የሚኖረው ድርሻ ቀላል ስላለመሆኑ መልእክት በማሻገር አቅሙን ለማፈርጠም ያግዘዋል ተብሎ ተገምቷል። የሀገሬው ልሂቃንና ጸሐፍት ይህን አመለካከት በስፋት እያንጸባረቁ ቢሆንም ኬንያ እንደ መንግስት ግን ይህን አካሄድ መከተል ቀላል ይሆንላታል ተብሎ አይታሰብም። ምንም እንኳን ቀደም ብለን ከጠቀስነው የግዛቱ ስትራቴጂያዊ ዋጋ አንጻር የኬንያ መንግስት ማዶቤን መደገፉ የግድ ቢመስልም፣ ናይሮቢ የቆየው አስተላለፏን አንድምታ ከግምት ማስገባቷ ግን አይቀሬ ነው። በዚህም ሳቢያ ቀጣናዊ መረጋጋትን በመጠበቅና በጁባላንድ ራስ ገዝ የሶማሊያ አካል በመሆን መሃል ባለው ቀጭን ክር ላይ የመጓዝ ዲፕሎማሲያዊ ጥበብን እንደሚጠይቃት ተነግሯል። በተለይም በጁባላንድ አመራር ውስጥ እየታየ ያለው ፈጽሞ ከማዕከላዊው የሞቃዲሾ መንግስት እስከ ወዲያኛው የመነጠል አካሄድን አንዳች መልክ በማስያዝ ረገድም ሆነ በሀገሪቱ የሚካሄደውን የሽግግር ሂደት ጽንፈኛ ኃይሎች እንዳይጠቀሙበት በመጠበቅ በኩል ኬንያ ፈጣን መፍትሄ አስቀምጦ በመምራት በኩል ያላት ድርሻ ትልቅ ከመሆኑ አንጻር መጪዎቹ ጊዜያት አዳዲስ ዜናዎች የሚደመጡበት ሊሆን የመቻል እድል አለው። እንዲህ ያለው የጁባላንድ መንግስት አካሄድ ከኢትዮጵያ አንጻር ከታየ በመግቢያችን እንደገለጽነው ሰርግና ምላሽ መሆኑ ግን አያጠያይቅም። አህመድ ማዶቤ ለስልጣናቸውም ይሁን ለጎሳቸው ሲሉ ከሶማሊያ ፌዴራል መንግስት ጋር የገቡበት ፍጥጫ ፍጻሜው ጁባላንድን ልክ እንደ ሶማሌላንድ ራስ ገዝ አስተዳደር አድርጎ መነጠል መሆኑ አብይ አህመድ በሶማሌ ፖለቲካ ላይ ተጽዕኖ ማሳደር የሚችሉበትን ወርቃማ መስኮት ክፍት ያደርግላቸዋል። አንዳንድ የሶማሊያ ብሔረተኝነት አራማጆች ፕሬዝደንት አህመድ ማዶቤ እያሳዩት ያለው ግትርነት ሳያውቁት ኢትዮጵያ በሶማሊያ ላይ ያላትን ዘላቂ ምኞት ስሙር የሚያደርግ ነው የሚል ነቀፋን ያስከተለባቸውም በዚህ ምክንያት ነው። በመጪዎቹ ወራት ፕሬዝደንት ማዶቤ በዚህ የፖለቲካ ማዕበል ውስጥ ይንሳፈፋሉ ወይስ ይሰምጣሉ የሚለው ጥያቄም ኢትዮጵያ ሶማሊያን አስመልክቶ በምትከተለው ግፊት መጠን የሚወሰን ነው ያስባለውም ለዚህ ነው። እንደ በርካታ የቀንዱ ፖለቲካ ታዛቢዎች እምነት ከሆነ አሁን ላይ የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ የሀገራቸውን ፖለቲካዊ ቀውሶች የያዙበት መንገድ በቀጣዩ ምርጫ የስልጣን ዘመናቸውን ለማራዘም ያላቸውን ተስፋ አደጋ ላይ ጥሎታል ብቻ ሳይሆን ብዙዎች በአንድ ወቅት ለእርሳቸው ይሰጡት የነበረው ብልህ ፖለቲከኛ ናቸው የሚል የአድናቆት ቅጽል እጅግ አስደንጋጭ በሚባል ደረጃ ተቃራኒውን መልክ እንዲይዝ አድርጎታል። ሐሰን ሼህ በውስጣቸው የሚንቀለቀለውን የሶማሊያ አንድነት በተከተሉት የተሳሳተ ስትራቴጂያዊ ስሌት ምክንያት ከድጡ ወደ ማጡ ወስደውታል የሚለው አስተያየት ደግሞ ለዚህ በአስረጅነት ይነሳል። ለወትሮው እንኳንስ ከፑንትላንድና ጁባላንድ 30 ዓመት ካስቆጠረችው ሶማሌላንድ ጋር ጭምር ተጀምረው የነበሩ በጎ የአንድነትና የግንኙነት መንገዶች ጭፍን በሚመስለው የሐሰን ሼክ መሐመድ የሶማሊያ አንድነት ፖሊሲ ምክንያት ይበልጥ መሳሳቱ ታይቷል መባሉም ለዚህ ነው። በዚህም ሳቢያ ፕሬዝዳንቱ በብሔራዊም ሆነ በክልሎችና ራስ ገዝ አስተዳደሮች ውስጥ ባሉ መሪዎችና ህዝቦች ዘንድ አሁን ላይ ተቀባይነታቸው በእጅጉ እየተሸረሸረ መጥቷል ብሎ ማስቀመጥ ይቻላል። ጠቅላይ ሚኒስትር አብይ አህመድ ሶማሊያን በተመለከተ የተከተሉት ፖሊሲ ሶማሊያውያኑን በመከፋፈልና የእርስ በርስ መጠራጠርን በማንበር ረገድ የተሳካለት ነበር ማለት ይቻላል። ለዚህ ደግሞ በሶማሊያውያኑ ዘንድ ኢትዮጵያን አስመልክቶ የኖረው ገሚሱ እንደ ታሪካዊ ጠላት፣ ገሚሱ ደግሞ እንደ ወዳጅ የሚመለከትበት ያደረ እውነታ የራሱን አስተዋጽኦ አበርክቷል ማለት ይቻላል። በተለይም የዛሬ አንድ ዓመት ከሶማሌላንድ ጋር ደርሰውበት የነበረውን የመግባቢያ ስምምነት ተከትሎ ከሞቃዲሾ በኩል የበረታው ጩኸት በኢትዮጵያ በኩል የሶማሊያን ውስጣዊ አቅም መከርከም ላይ መበርታትን ግድ ያደረገው ይመስላል። በዚህም ሳቢያ ከሶማሌላንድ አልፎ ከፑንትላንድ ጋር ኢትዮጵያ የመሰረተችው ግንኙነት ፍሬያማ ሲሆን ብዙ ጊዜ አልፈጀበትም። ፑንትላንድ ከወራት በፊት ለኢትዮጵያ እኔም አማራጭ ወደብ አቀርብላታለሁ የሚል ምላሽ ለመስጠት ያልዘገየችውም ለዚህ ነበር። ጁባላንድም እንዲሁ ከሶማሊያ የፌዴራል መንግስት ውሳኔ በተቃራኒ የኢትዮጵያ ሰላም አስከባሪ ወታደሮች ከግዛቴ አይወጡም የሚል አቋም ማንጸባረቋ የሚናገረው ብዙ ነው። በዚህ መልክ የውስጥ አንድነቷ እየተሰለበ የሄደችው ሶማሊያን ሁኔታ በወጉ ያጤነች የምትመስለው አዲስ አበባ እጅግ ስልታዊ በሆነ መንገድ ከቅርብ ዓመታት ወዲህ እያደር እያጣች የመሰለውን ቀጠናዊ የማረጋጋት የመሪነት ሚናዋን መልሳ ለማግኘት ክፍተቶች እየሰፉላት ይመስላል።
በዚያ ላይ ተመራጩ የሶማሌላንድ ፕሬዝደንት አብዱራህማን ሙሐመድ አብዱላሂ በምርጫ ቅስቀሳቸው ወቅት ኢትዮጵያ ከሙሴ ቢሂ አስተዳደር ጋር ደርሳው የነበረውን የመግባቢያ ስምምነት ዳግም ለመፈተሽ ገብተውት የነበረው ቃላቸውን በመተው ታላቋ ኢትዮጵያ የመተንፈሻ ባህር በር፣ እኛ ደግሞ በዓለም እንደ ሀገር የመቆጠር እውቅናን እንፈልጋለን ማለታቸው ተሰምቷል። ሂራን ኦንላይን የተሰኘው የግዛቲቱ ገጽ ከሰሞኑን ባስነበበው ዜና አዲሱ ፕሬዝደንት ኢሮ ሶማሌላንድ ከኢትዮጵያ ጋር የገባችው ስምምነት የሁለቱን ሀገራት ብሔራዊ ጥቅም በሚያረጋግጥ መልኩ ተፈጻሚ ይሆናል፣ የመግባቢያ ስምምነቱ ቀሪ ይሆናል ብለው የሚያስቡ ካሉ ተሳስተዋል በማለት መናገራቸውም ነገሮች ምን ያህል ለኢትዮጵያ እያጋደሉ ስለመምጣታቸው ተጨማሪ ምስክር ሆኖ ሊቆጠር ይችላል። በአጠቃላይ አሁናዊው የአፍሪካ ቀንድ ተለውጦ በብዙ መልኩ ሲታይ በኢትዮጵያ ላይ ጀንበር እያዘቀዘቀች የመሰለበት ምዕራፍ ተገፎ ፀሐይ እየወጣላት ይሆን ወይ የሚለውን መላምት እውን የሚያስመስሉ ምልክቶች እዚህም እዚያም እየታዩ ነው። እነኚህን እድሎች ሰላምንና ፍትሃዊ ተጠቃሚነትን ባመጣጠነ የተጠና አካሄድ ወደ ድል መቀየር ደግሞ የመንግስት ጥንቃቄ የተሞላበት መጪ የቤት ስራ ይሆናል። ሰላም ለውዲቱ ሀገራችን፣ ለቀጠናችንና ለዓለማችን።